የካቲት 11።
የካቲት 11።
የካቲት 11።
የካቲት 11።
የረመዳን ወር ማገባደጃ ላይ አቅም ላነሳቸው ሙስሊም ወገኖቻችን እዚቹ ቲክቶክ በ live ላይ ከእናንተ ከ follower ኦቼ ብር ሰብስቤ እንደማደርስ ይታወቃል። በዚህኛው ዙር ግን ለበዓል ሳይሆን ሙሉ ረመዳኑን 30ውንም ቀን ሳያስቡ ሳይጨነቁ እንዲያፈጥሩ እንድናደርግ አስቤያለሁ።
ይህ መረጃ አስተማሪም አሳዛኝም ስለሆነ ላጋራችሁ ወደድኩኝ። ወጣቱ አረብ ሀገር የምትኖረዋን ልጅ በፌስቡክ ይተዋወቃል። ሁሉ ሲሆን ግን ቤተሰብ አያውቅም ነበር። በጣም በሚያሳዝን ሁኔታ ግን በዛው ዕለት እሱን ብላ የመጣችውን ፍቅረኛውን ገደላት።
ፌስቡክ ላይ የምታወሯቸውን ሴቶች መጠንቀቅ አለባችሁ። እንደዚህ ሰው ጉድ እንዳትሆኑ። ይህ
አሰላሙ አለይኩም። እስቲ ይህንን ድራማ ተመልክታችሁ ተመለሱ።
አሰላሙ አለይኩም። የሰላም አለቃ የሆነ የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ።
ራሷን ጠብቃ የምትኖር አላህን የምትፈራ ሴት ልቧን የሚጠግነው አላህ ብቻ ነው።
ትዳር ሐላል ሚስት ሐራም የምትሆንበት ጊዜ አለ። ሐላል ባል ሐራም የሚሆንበት ጊዜ አለ። ይህን ማወቅ አለብን።
ሐላል ባል ሐራም የሚሆንበት።
فمن شرح الله صدره للإسلام فهو على نور من ربه.
ሰህለን ወመርሐበን ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመገነት ተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቆም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አነጋጋሪ የተወደዱ የተመረጡ እንደውም ኢስላማዊ ቪዲዮ አሉ፣ በጋራ እንመለከታለን። ቀጥታ ወደ ቪዲዮ አለፍኩላችሁ።
ራሷን ጠብቃ የምትኖር አላህን የምትፈራ ሴት ልቧን የሚጠግነው አላህ ብቻ ነው። ያልታሰበ ነገር አላህ ይፈጥርላታል። ወደ እሷ ወደ እሱ ከተዋደቀች ምን አለ ገባ?
ማሻአላህ ሁላችንም ወደ አላህ የምንዋደቅ ሰዎች አድርገን እንዲሁም ደግሞ የተሰበረ ልቦቻችንን አላህ ይጠግንልን። ከአላህ ውጭ ማንም የተሰበረ ልብ የሚጠግን የለም ኢንሻአላህ።
ፌስቡክ ላይ የምታወሯቸውን ሴቶች መጠንቀቅ አለባችሁ። እንደዚህ ሰው ጉድ እንዳትሆኑ። ይህ ሰው አንዲት ሴትን ፌስቡክ ላይ ያወራል። ከዛ በኋላ ለመገናኘትም ቀጠሮ ይይዛል። ቀጠሮ ቦታ በሚያሳዝን ሁኔታ ሴቷ ሳትሆን የመጣችው የሴቷ ፍቅረኛ ነው። ይህ ሰውም ሲናገር ለመጨረሻ ጊዜ የሰማሁት ከሴት ፍቅረኛ ጋር ምን ታደርጋለህ የሚል ነው። እንዲሁም ደግሞ ለመጨረሻ ጊዜ የታየኝ ጨለማ ነው ብሏል። እንደምትመለከቱት ልጁንም አንድ አይኑን ንብ የነከሰው አስመስሎ ለቆታል። ተጠንቀቁ።
ለመጀመሪያ ጊዜ የታየኝ ጨለማ ነው አለ። ፍቅረኛ ምናምን ለማስተዋወቅ ምናምን አይደለም፣ የፌስቡክ መዘዝ። ከዚህ ጋር ተያይዞ አንድ ቪዲዮ ላስመልክታችሁ። ወላሂ በጣም ብዙዎቻችን ትምህርት እንወስድበታለን ብዬ አስባለሁ። ምክንያቱም አረብ ሀገር ላይ ያላችሁ እህቶች የተፈጠረውን ነገር እስከ መግደል ድረስ ማለት ነው በፌስቡክ ተዋውቆ በጋራ እንመልከት።
ይህ መረጃ አስተማሪም አሳዛኝም ስለሆነ ላጋራችሁ ወደድኩኝ። ወጣቱ አረብ ሀገር የምትኖረዋን ልጅ በፌስቡክ ይተዋወቃል። ታዲያ ፍቅርም ጀመሩ። የእሱ ፍቅር አላስቀምጥ ስላላት ከ6 ወር ትውውቅ በኋላም ወደ ሀገር ቤትም ትመጣለች። ወደ ሀገር ቤት መጣች፣ ተቀበላት። ቦሌ ወረዳ 12 ቤት ተከራይተውን ገቡ። ይህ ሁሉ ሲሆን ግን ቤተሰብ አያውቅም ነበር። በጣም በሚያሳዝን ሁኔታ ግን በዛው ዕለት እሱን ብላ የመጣችውን ፍቅረኛውን ገደላት። ገደላት በኋላ ሬሳዋን ጠቅልሎ ቤት ውስጥ ካስቀመጠ በኋላም ይዛ የመጣችው ዕቃ ይዞም ይጠፋል። ታዲያ የእሱ አድራሻ እንዳይታወቅም አከራዮቹን ፋይዳ መታወቂያ ላወጣ ስለሆነ እናንተ ጋር ያለው የመታወቂያ ኮፒ ስጡኝ ብሎም ይዞ እንደወጣም ይናገራሉ። ከአንድ ሳምንት በኋላም አከራዮቹ ጥሩ ያልሆነ ሽታ እየሸተታቸው ስለሆነ ለፖሊስ ያመለክቱና ቤቱን ተሰብሮ ይገባሉ። ታዲያ ቤቱ ሲከፈት ቤት ውስጥ ሬሳም ተገኘ። እሱ ብቻ እንደተከራየ የሚያውቁ አከራዮቹም የሴት ሬሳ ቤት ውስጥ ሲገኝም ዱብዳም ይሆንባቸዋል። ታዲያ የተገኘው ሬሳ ለምርመራ ሆስፒታል ከገባ በኋላም የተከራየው ልጅ ሲፈለግ አንድ መንገድም ይገኛል። የቤት ክራይ በባንክ አስገብቶ ስለነበር በ GPS ሲፈለግ እዛው ሰፈር አንድ መጠጥ ቤት ላይ ሲዝናና እንደተገኘም እንግዲህ ፋስት መረጃም ያስረዳል። ታዲያ ከተያዘም በኋላ በቦታው በመገኘት ያደረገውን ሁሉ በዝርዝርም አስረድተዋል። ነገር ግን ጉዳዩን አሳዛኝ የሚያደርገው የልጅቷ ቤተሰቦች ልጃቸው አሁንም አረብ ሀገር እንዳለች ነው የሚያስቡት። ታዲያ ይህ መረጃ ለፋስት መረጃ የደረሰው January 26 ሲሆን በወቅቱም የልጅቷ ቤተሰቦችም እየተፈለጉም ነበር። ይህ መረጃ ለአብዛኛው ሰው መማሪያ ይሆናል በሚል ያቀረብኩት። መልካም ምሽት ይሁንላችሁ።
ሱብሃነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ኧረ ምን አይነት ጉድ ነው ወላሂ ጭካኔ! በ6 ወር ትውውቅ ብቻ እሷም ደግሞ እሱም ብላ መታ እዚህ ሀገር ማለት ነው። ተመልከቱ፣ ቤተሰቧ እንኳን አያውቁም እዚህ መምጣቷን። ለቤተሰቦች ያሳልፋለሁ ብላ ራሴን እለውጣለሁ ብላ ከሀገር ወጥታ በዚህ ደረጃ በ6 ወር ትውውቅ በፌስቡክ እሱም ብላ መታ ቤት ውስጥ ቤት ተከራይቶ ጭምር ገንዘቧን ለመብላት አስቦ እንግዲህ እንደ ገደላትም ጭምር እየተነገረ ያለበት ሁኔታ ነው። አይነት ጭካኔ ነው። እባካችሁ ሴቶች ተጠንቀቁ፣ እባካችሁ እህቶች ተጠንቀቁ። በቃ ቤተሰቦቻችሁ ሳያውቁ የሆነ ነገር ባትጀምሩ የተሻለ ነው። በቃ ትውውቅም ከሆነ በስልክ ተዋወቁ። ከዛም በኋላ ሌላ ተግባራቶች እንትን አትበሉ። ምክንያቱም አውርታችሁ ተግባብታችሁ ነው ወደ ቤተሰብ ደረጃ ስለሚደርስ አብዛኛ ብዬ ስለማስብ ነው ያም ሊሆን የቻለው። እና በሙስሊም እንደዚህ አይነት ተግባራቶች የሉም። ፍቅረኛ ምጥርቁሹ ምጥርቁሹ፣ ነገር ግን የሚያደርጉ ብዙ ሰዎች አሉ። ያንን ደግሞ ባናደርግ የተሻለ ነው። መዘዙ አያምርም። በሀራም መንገድ የተጀመረ ነገር ማለት ነው። አላህ ከእንደዚህ አይነት ነገር እኔንም እናንተንም አላህ ይጠብቀን ለማለት እወዳለሁ። ለቤተሰቦች መጽናናት እመኛለሁ። እባካችሁ እባካችሁ ጥንቃቄ አድርጉ። ብዙ አላማ አላችሁ። አላማችሁን ልታሳኩ ሂዳችሁ፣ ነገር ግን በኢሞ፣ በዋትሳፕ፣ በፌስቡክ፣ በተለያዩ ነገራቶች እያወራችሁ ራሳችሁን እንግዲህ እስከ መስጠት ድረስ፣ እንግዲህ የኔ ብላ መታ እሱን አምና መታ እስከ መግደል ድረስ። በዚህ ሰዓት ማን ነው ጥሩ፣ ማን ነው መጥፎ፣ ማንን ነው ማምኖ ማለት አይቻልም። በጣም ከባድ ጊዜ ያለበት ሁኔታ ስለሆነ አድርጉ ያጀማ። ሁላችሁም በዚህ ጉዳይ ላይ ሀሳባችሁን አካፍሉ። ወደ ላይኛው ጉዳይ አለፍኩላችሁ።
የካቲት 11።
የካቲት 11።
የካቲት 11።
የካቲት 11።
የካቲት 11። የካቲት 11።
ዩቲ ቤት አይቀርም።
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 የካቲት 11 ማለትም ነገ እኔ ቤት አይቀርም። እንደሚታወቀው ሁሌ የረመዳን ወር ማገባደጃ ላይ አቅም ላነሳቸው ሙስሊም ወገኖቻችን እዚቹ ቲክቶክ በ live ላይ ከእናንተ ከ follower ኦቼ ብር ሰብስቤ እንደማደርስ ይታወቃል። በዚህኛው ዙር ግን ለበዓል ሳይሆን ሙሉ ረመዳኑን 30ውንም ቀን ሳያስቡ ሳይጨነቁ እንዲያፈጥሩ እንድናደርግ አስቤያለሁ። ስለዚህም የካቲት 11 ነገ ከምሽቱ 3 ሰዓት ላይ በ live ላይ ብር የምናሰባስብ ይሆናል። እናንተም የአጅሩ ተካፋይ እንድትሆኑ ጋብዞታለሁ። ነገ እንገናኝ።
የካቲት 11 ማለት ዛሬ ነው ትላላችሁ። እንግዲህ ዩቲናስ በባለፈው ዓመት ታሪክ እንደሰራች፣ ገንዘብ አሰባስባ ምስኪኖች እንደረዳች ሁላችንም እናውቃለን ብዬ አስባለሁ። እኔም ስለተመለከትኩኝ ማለት ነው። የሰው ልጅ ጥሩ ሲሰራ እንደግፋለን። ምክንያቱም መጥፎ መጥፎ ነገር እያመጣን ብቻ ሚዲያ ላይ መልቀቅ አለብን ብዬ አላምንም። ስለዚህ ጥሩ ነገር ነው ይሄ፣ ማበረታታት አለብን ብዬ አምናለሁ። መጥፎ ሲሰራ ደግሞ ይሄ ልክ አይደለም፣ እንደዚህ ነው። መተራረም ደግሞ ሁላችንም ልንሳተፍ ይገባል። ይሄ ጥሩ ማሳያ ነው። ዛሬ ታሪክ ይሰራል። ከባለፈው ዓመትም አሻሽላ እንግዲህ ለብዙዎች ምስኪኖች እንግዲህ ወሩ ሙሉ የሚጾሙበትን አስቤዛ እንደምታመቻች እየተናገረች ያለችበት ሁኔታ ነው። ዛሬ ሚዲያው ይጨናነቃል ብዬ ተስፋ አድርጋለሁ። ብዙዎች ይሳተፋሉ ኢንሻአላህ። ከዚህ ጋር ተያይዞ እኔም የሰርግ ቪዲዮ ለቅቄ ነበረ። አህሙ አትቀልድ፣ ረመዳን ደርሷልና ለሚስኪኖች አስቤዛ እናሟላ የሚል ሀሳብ ተንስቷል። የምትሳተፉ ከሆነ እኔም ጭምር እሳተፍበታለሁ። በጉልበቴ ብቻም ሳይሆን እኔም ገንዘብ አውጥቼ ማለት ነው። ኢንሻአላህ ወላሂ እንሳተፍ፣ እንደ challenge ብናደርገው የተሻለ ነው። ስለዚህ በየአመቱ እኛ እናደርጋለን። ነገር ግን አሁን የቁርአን ሀሳብ ስላነሳሁኝ፣ ቁርአኑን ስለገዛሁኝ፣ እንዲሁም ደግሞ የገባ ብር አለ፣ ድጋሚ ቁርአን ገዝተን በቅርብ በሰሞኑ እንሰጣለን ማለት ነው። ስለዚህ ኢንሻአላህ እዚህም አስቤዛ ላይ የምትሳተፉ ወይም ደግሞ ለየመስጊዱ ራሱ አንዳንድ ተምር፣ አንዳንድ ካርቶን ተምር ብንሰጥ፣ ሁለት ሁለት ካርቶን ተምር ብንሰጥ አጅር እናገኝበታለን። በዛ ሰው ሲያፈጥሩ እኛ አጅር እናፍስበታለን ብዬ ስላሰብኩኝ ነው። እና ለእናቶች ዱቄት፣ ስኳር፣ ዘይት ብንሰጥ ትልቅ ነገር ነው ብዬ ስላሰብኩኝ ነው። እዚህ ነገር ላይ የምትሳተፉ አብሽር ከጎንህ ነን ካላችሁ በ comment አሳውቁኝ። ኢንሻአላህ እኔም እሳተፋለሁ።
አሰላሙ አለይኩም። እስቲ ይህንን ድራማ ተመልክታችሁ ተመለሱ።
አሰላሙ አለይኩም። የሰላም አለቃ የሆነ የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። እስልምና የለቀኩበት ነገር ልንገራችሁ። አንደኛ ላይ ሱራ መይረም 19 ቁጥር 71 ላይ ከእናንተ ወራጅ እንጂ አንዳች ሰው አይቀርም ይላል። ወራጅ ወደ ገሃነም ነው የሚወርዱት። ስዱዳቸው እቺ ነገር እስከምትቀር ድረስ ገሃነም ውስጥ ገብቶ አንድ ሙስሊም ተቃጥሎ ጀነት ገባለሁ ብሎ ተስፋን ይዞ ነው የሚሄደው። እና ሁለተኛ ደግሞ ሱራ 779 ላይ ولقد ذرأنا لجهنم كثيرا من الجن والإنس ይላል። ከሰዎቹም ከጋኔኖቹም በእርግጥ ለጀሃነም ፈጠረን ይላል። ብዙዎቹን ላይ ለምን የፈጠረው? ለጀሃነም እንዲገቡ ነው። መጽሐፍ ቅዱስ ሲናገር ግን አንደኛ ዮሐንስ ምዕራፍ 5 ቁጥር 13 ላይ እናንተ በእግዚአብሔር ልጅ የምታምኑት የዘላለም ሕይወት እንዳላችሁ እንድታውቁ ይህንን ጽፍላችኋለሁ ይላል። እና የዘላለም ሕይወት የሚገኝበት በእስልምና አንድ ሰው ተስፋ የለውም። የዘላለም ሕይወት መኖሩን ብትነግረው አንድ ሙስሊምን የት ነው የምገባ ብለው ብትጠይቀው አላህ ያውቃል ይላል። ከዛ ወደ ዘላለም ሕይወት አንተን የወደደ ወደ ክርስቶስ ነው፣ ኢየሱስ ይወዳችኋል።
በመጀመሪያ ደረጃ እስልምና ሃይማኖት ሐቅ ለመሆን፣ ትክክለኛ ለመሆኑ ይሄ ብቻ በቂ ነው። እናንተ የምትሰሩት ድራማ አላልቅ ብሎባቸዋል። አሁን ደግሞ ጭራሽ ጀለቢያ ለብሰህ ይሄንን ትንሽ አላበዛሁም? በጣም ሰጋጅ መሰልክና ትንሽ አስፎገረብህ፣ ትንሽ አስነቃብህ። መቼም ቢሆን አይሳካላችሁም፣ ወላሂ አይሳካላችሁም። ሲቀጥል እውነት ግራ አጋብቶ ከሆነ፣ እውነት ደግሞ ይህን ጥያቄ ሌሎችም ላይ የእውነት የሚፈጥርባቸው ከሆነ እሱን መልሱን ለማየት እንሞክራለን።
እና እውነት ጥያቄው መልስ ከተፈለገ የመጀመሪያው وإن منكم إلا واردها كان على ربك حتما مقضيا ይላል። ሁላችሁም ወደዛ ትወርዳላችሁ ወደ ጀሃነም ብሏልና ሁሉም የጀሃነም ነው ብሎ አንስቷል። አላህ እዚህ ቁርአን ላይ ለማለት የፈለገው ይሄ ሲራጥ የሚባል በጀሃነም ድልድይ ላይ የተዘረጋ ገመድ አለ፣ ከጸጉር የቀጠነ፣ ከሰይፍ የሰላ። በእሷ ሳያልፍ ወደ ጀነትም የሚገባው ጀነት መግባትም አይችልም፣ ጀሃነም የሚገባውም በዛው ይወርዳል ተባለ። ይሄ ማለት ሁሉም ሰው ነቢያቶች ሳይቀር፣ ሷሊሆች፣ ጥሩዎችም መጥፎችም ሳይቀሩ በዛ መንገዳቸው ይሃ ነው አለ። መንገዱ ነው እሱ። ከዛ ግን ثم ننجي الذين اتقوا ونذر الظالمين فيها جثيا አለ። ተቅዋ ያላቸው፣ አላህን የሚፈሩ፣ የታዘዙትን የሚፈጽሙ፣ የተከለከሉትን የሚከለከሉ፣ በአላህ መንገድ ላይ መስመር ላይ የሚቆሙ የሆኑ ሰዎችን ነጃ እናወጣቸዋለን፣ እናድናቸዋለን፣ ወደ ጀነት ይገባሉ አለ። ሁለተኛው ደግሞ የጠየቅከው ከዛ በኋላ ونذر الظالمين فيها جثيا አለ። ዛሊሞች፣ በዳዮች፣ አጭበርባሪዎች፣ ሌላ መጥፎ የሆኑ አካሎች ደግሞ እዛ ውስጥ እንከታቸዋለን እንጂ የተባለው ሁሉም አይደለም። ቆርጦ ቀጥል ነው የቀረኸው አንተ ወይም ያነበብከው መጽሐፍ ቁርአኑ ማለት ነው። ሁለተኛው ደግሞ ولقد ذرأنا لجهنم كثيرا من الجن والإنس አለ። በርካታ ከሰዎችም ከጂኒዎችም ለጀሃነም ፈጥሬ ያለሁኝ አለ። እዚህ ጋር አቆምከው። አየህ አንተ ግን ቁርአኑ ይቀጥላል። ማናቸው ለጀሃነም የሚገቡት ከሰዎችም ከጂኒዎችም ሲባል لهم قلوب لا يفقهون بها፣ ልቦና አላቸው አያስተውሉበትም፣ አቅል አላቸው አእምሮ አላቸው አያስተውሉበትም አለ። ولهم آذان لا يسمعون بها፣ ጆሮ አላቸው ሐቅን አይሰሙበትም። ولهم أعين لا يبصرون بها፣ አይን አላቸው መልካም ነገርን አይመለከቱበትም ብሎ አላህ ተናግሯል። ስለዚህ መዳን ያለው በአላህ ነው። መዳን ያለው በኢስላም ነው። መዳን ያለው በቁርአን ነው። መዳን የሚገኘው የነቢዩ መንገድ በመከተል እንጂ በማጭበርበር አይደለም። አንድ ሙስሊም እስቲ አስቡ፣ እንደናንተ መስቀል ለብሶ እንደናንተ የሆነ ነገር አድርጎ ለማስመሰልና ከክርስትና ወደ እስልምና የመጣ ነው ምናምን ነገር ብሎ ድራማ ሲሰራ አይታችሁ ታውቃላችሁ? ሊያደርግም አይችልም። ምክንያቱም ድራማ እውነታው እያለ ድራማ ሊሰራበት የሚችል ሃይማኖት አይደለም ያለን። ሐቅና እውነተኛ የሆነ ሐቅ ነው ያለው። ኑ ትድናላችሁ፣ ኑ ወደ እስልምና ሰላም ታገኛላችሁ። የኢስላም መልእክት ነው። ድራማችሁን አቁማችሁ እውነታውንና ሐቁን ብትከተሉ ይበጃችኋል እላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይህ ሰው እየተዋረደ ሱብሃነላህ ይቀኑብናል ብሏል ኢብኑ ሐጀር። ልክ ነው ወላሂ። ሱፉን ገጭ አድርጎ ማለት ጀለብያውን ገጭ አድርጎ ምኑ እዚህ ጋር ጭላት ተቀብቶ፣ ከዚህም በፊት አንዱ ቪዲዮ ላይ ምንም ነገር የለም። ሁለተኛ ቪዲዮ ላይ ደግሞ ጭላቱን ተቀብቶ መጡ። ኧረ ተው ተው ተው፣ የሰውን እምነት እንደዚህ አራክሳችሁ፣ ሰው እንደዚህ ነው፣ እነሱ እንደዚህ ናቸው፣ እነሱ እንደዚህ ናቸው ብላችሁ የራሳችሁን እምነት ሰብካችሁ ሰዎች ወደ እናንተ ይመጡ ይመስላችኋል? ተሳስታችኋል። ሙስሊሞች ምን አይነት ሰዎች ናቸው፣ ጥሩ ናቸው ብሎ ራሱ ብዙ የሰለሙ ሰዎች እኮ አሉ። ያጀማ ይሄ እኮ የማይካድ እውነታ ነው። ምክንያቱም እኛ ብናንቋሽሽ እናንተ እንደዚህ ናቸው እያልን በአደባባይ ወጥተን ብናገር ተገቢ ነው ብዬ አላምንም። ኡስታዝም በቂ መልስ። አልሐምዱሊላህ ረቢል ዓለሚን አላ ኒዕመተል ኢስላም። ሁላችሁም አልሐምዱሊላህ በሉ።
ትዳር ሐላል ሚስት ሐራም የምትሆንበት ጊዜ አለ። ሐላል ባል ሐራም የሚሆንበት ጊዜ አለ። ይህን ማወቅ አለብን።
ሐላል ባል ሐራም የሚሆንበት
አስፈሪ ነገር ነው።
እሷም ደግሞ ሐላል ነበረች ሐራም የምትሆንበት ጊዜ አለ። ቢያንስ ወደ ስምንት ነገሮች ናቸው። ከስምንቶቹ አንዱ በወር አበባ ጊዜ ግንኙነት ማድረግ አላህ የከለከለው ሕግና መስመር ነው። ይሄ ዘመኑም ሳይንስ አሁን ምን አይነት በሽታ እንደሚያመጣ ደርሼበታለሁ እያለ ነው። ያው ብዙ የተማረ ስለሆነ የምታውቁት ነገር ሊሆን ይችላል። አላህ የማይሆን ነገር አይከለከለንም፣ የማይበጀን ነገር እንጂ። በወር አበባ መገናኘት አዎ እሷ ነኝ እያለችው ታስገድዳ ተጠያቂ እሱ ይሆናል። ስለዚህ እሷም እንደዚሁ እምቢ ማለት ነው፣ አፈሻፈሪ ማለት አለባት። ሰውየው ሲሳሳት የአላህን ትእዛዝ ሲጥስ መፍቀድ የለባትም። ወደ ጀሀነም እየሄደ ነው፣ እሷም ይዟት እየሄደ ነው። እዚህ ላይ መጠነካከር። ሁለተኛው አራስ ደም ላይ ከወለደች በኋላ ማለት ነው።
ኒፋስ
ከአራስ ደም ሳትወጣ የዚህ አይነት ጥያቄ ቢያቀርብ መስማማት የለባትም። እነዚህ ነገሮች። ሶስተኛው ኢዝሃር ነው። أن يقول الرجل أنت علي كأمي أو أختي أو خالتي أو بنتي፣ አንቺ እንደ እህቴ ነሽ፣ እንደ እናቴ ነሽ ብሎ ካሁን በኋላ አንቺን መገናኘት እንግዲህ በቃ እናቴን እህቴን የመገናኘት ያክል ነው ብሎ የማመሳሰል በጣም ሐራም ነው፣ ክልክል ነው። አንድ ባሪያ ነፃ ያስወጣል። ይሄን ወደ ትዳር ለመመለስ ይሄን ያለ ሰው ወደ ትዳሩ ለመመለስ አንድ ባሪያ የማይሆን ከሆነ 60 ቀን ያስጾማል።
ከፋራው
አያስፈታም ግን አያስፈታም።
60 ቀን ያስጾማል።
ያስጾማል።
ከፋራ አለው።
ለመመለስ አዎ፣ ከፋራው ሚስቱ ጋር ለመታረቅ።
ሙተታቢዓይን ነው የሚለው። 60 ቀን እያቆራረጡ መጾም የለም።
በተከታታይ።
በተከታታይ 60 ቀን ተጾመ በኋላ ነው ወደ ትዳሩ የሚመለሰው። ይሄን የማይችል ወይ ሽማግሌ ከሆነ ወይ በሽተኛ ከሆነስ 60 ዲሃ ማብላት አለበት። እና አላኩል ያህል አንቺ እንደ እናቴ ነሽ አይባልም፣ እንደ እህቴ ነሽ አይባልም። ይሄን ማለት ቀላል ተፍች በላይ ነው። ሌላው አራተኛው ማለት ነው ኢላ ነው። ሰውየው ተበሳይቶ እንደው ከአንቺ ጋር ላልገናኝ እንግዲህ ብሎ ማለ።
ይሄ አይባልም።
ማለ ለአንድ ወር አለ፣ ለሁለት ወር አለ፣ ለሶስት ወር አለ፣ ይችላል እስከዛ ድረስ መቀጠል ማፍረስም ይችላል። ከፋራ አለበት። 10 ዲሃ ማብላት አለበት፣ ወይንም 10 ዲሃ ማልበስ አለበት። ይሄን የማይችል ከሆነ 3 ቀን መጾም አለበት። ይሄ ወላሂ አላህ ልንገዛው ነው፣ በስሙ ልንነግድበት ነው። አላህ ልንፈራ ይገባ። ወላሂ ያለ ሰው ለአንድ ወር ከሆነ አንድ ወር መቆየት አለበት። ይሄ ነብያችን ሰለላሁ ዐለይሂ ወሰለም ያለፉት ህይወት ነው። በተግባር አሳይተውናል። ራሳቸው ምለው ማለት ነው፣ ምለው አሳይተውናል። ራሱ ወደ መስጂድ ጥቅልል ብለው ገቡ። ነብዩ ሚስቶቻቸውን ፈቱ እንደስተሚባል ድረስ፣ እሳቸው ግን ከአንድ ወር በኋላ ላልመጣ ከእናንተ ጋር አልገናኝም ብለው ተበሳይተው ነበር የገቡት። ልክ በ29ኛ ቀን ተመለሱ። የማልኩት እኮ ለአንድ ወር ነበረ፣ በ29 ቀን ተመለስኩ አሉ። ይሄንን ራሱ ሊያስተምሩ ነው። አሸህሩ ሀከዛ ነው። ወር አንዳንድ ጊዜ 29 ይሆናል። ረመዳን 29 ፈታተ 30 ብቻ አይደለም ወር በአረብኛው አቆጣጠር። ሐታ ይሄንንም አስተምረው እናልፈዋል። ስለዚህ ያ አዩሃ ነብዩ ሊመ ቱሐሪሙ ማ አሐለ ላሁ ለክ፣ ሐላሉን ሐራም የምናደርግበት መብት ባንጠቀም፣ ያን መብት የምንጠቀም ከሆነ ደግሞ ከፋራ አለብን፣ እዲያ አለብን። እዲያውንም ማንከፍል ከሆነ ደግሞ ተጠያቂ ነን። ይሄ አራተኛው ይሆናል። አምስተኛው ጾመኛ ሆኖ ወይንም ሆና በተለይ በረመዷን በቀን ምድር ከሆነ ከባድ ነው ወንጀሉ። ረመዷን ሐራም ነው ወይ ደግሞ ቀዷ ጾም እሷ ሱና እችም ታስፈቅደው ጥሩ ነው። ቀዷ መጾሟን እያወቀ ማስፈታቱ በረመዷን ያስፈታት ያክል ነው። ሐራም ነው፣ ሐራም ነው። ጾመኛ ሆኖ ከጾም ጋር የሚያያዝ እንግዲህ ወይንም እቲካፍ ተቀምጦ ተእቲካፍ ወጥቶ እንዲያጋጥም መውጣት አይፈቀድም። ለምሳሌ አሁን አንድ ሙስሊም ወንድሙን መጠየቅ 70,000 መላኢካ ዱዓ ያደርግለት አይታመሙ መጠየቅ፣ ይሄን እንኳን አጅር ለመጠየቅ አይወጅበትም መውጣት። የታመመም አይጠይቅም፣ የሞተም አይቀብርም። አርፎ ይቀመጥ ነው የተባለው። ለምን የሞተ የቀበረ 2 ቂራጥ ነው ጀበል የሚያክል አጅሩ። የሞተ የታመመ ሰው የጠየቀ ደግሞ የ70,000 አጅር ያገኛል። 70,000 መላኢካ ዱዓ ያገኛል። ያ ጊዜውን ሸርፎ ኃላፊነቱን የወንድምነቱን የሙስሊምነቱን ሐቅ ስለተወጣ ነው። አሁን ደግሞ ጊዜውን ሸርፎ ለአላህ ሰጥቷል። እዕቲካፍ ገብቷል። በቃ የሞተም አይቀብርም፣ የታመመ አይጠይቅም። ምናልባት ለዑዙር ታሞ ከሆነ ለሕክምና ሊወጣ ይችላል። ከቤት መድኃኒት ሊያመጣ
ባለትዳሮችም ባለትዳር ያልሆኑትም ይጠቅማል ብዬ ስላሰብኩኝ ነው። ለብዙዎቻችን ትምህርት ይሆናል። እንግዲህ ሚስቴ ሀራም የምትሆንብኝ ነገራቶች እንዳሉ ተመልክተናል በዚህ ደረጃ ማለት ነው። ኢንሻአላህ ለማንኛውም በሰማነው የምጠቀም ያድርገን። ለብዙዎች ስለሚጠቅም ብዬ ስላሰብኩኝ ነው ይህን ነገር ያመጣውላችሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።